ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ የማነብላችሁ ስለ ከበሮ አመታት፣ ስለ ከበሮ ምስጢር አነብላችኋለሁ። ትወዱታላችሁ። በጽሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከበሮን እየዘለላችሁ ለምትመቱ ምስጢሩን እንወቅ። እንጨፍር ቢጤ ከመምታትም እንታቀባለን። ከበሮና ትርጓሜው። ከበሮ ማለት ከብረው ከሚለው ከግስ ግስ የወጣ ሲሆን ትርጓሜውም መታ፣ ጎሰመ ማለት ነው። ቃሉ ከዚህ ግስ የወጣ ዘር ሆኖ ምስጢሩ እግዚአብሔር የሚከበርበት፣ የሚመሰገንበት፣ ኃይለ መለኮቱ እና ጽንዓ መንግስቱ የሚታወጅበት ትምህርተ ክብር የሆነ ንዋይ ማለት ነው። የከበሮ ክፍሎችና ትርጓሜያቸው። የከበሮው ማንገቻ ጌታችንን አስረው የጎተቱት ገመድ ምሳሌ ነው። አንድም ጌታ የተገረፈበት ጅራፍ ምሳሌ ነው። ከበሮው የሚለብሰው ጨርቅ በዕለተ ዓርብ አይሁድ ጌታችንን ያለበሱት ጨርቅ ቀይ ከለሜዳ ምሳሌ ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 28። ሰፊው የከበሮ አፍ የመለኮት ምሳሌ ነው። ይህ የከበሮ አፍ የጌታችንን የባህሪ አምላክነት ምልኡ በኩለሄ መሆኑን ስልጣኑ እንደሌለው የሚያስታውሰን ነው። ከበሮ ላይ የተጠፈረው ጠፍር በጌታችን ጀርባ ላይ የታየው የግርፋት ስንበር ምሳሌ ነው። እጆቼን እና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። መዝሙር 22 ከቁጥር 16። ጠባቡ የከበሮ አፍ የትስብእት ምሳሌ ነው። በመዝሙር ጊዜ እየተቆረቆረ ድምፅ የሚሰጠው ጠባቡ የከበሮ አፍ የወልደ እግዚአብሔርን በጠባብ ደረት በአጭር ቁመት ተወስኖ መገለጥ የሚያመለክት ነው። ስለ ከበሮ መጽሐፍ ቅዱሳዊ ማስረጃዎችና ጥቅሶች። ስለምን በስውር ሸሸህ? ከእኔም ከርተህ ስለምን ኮበለልህ? በደስታና በዘፈን በከበሮና በበገና እንደሰደደህ ለምን አልነገርከኝም? ኦሪት ዘፍጥረት ምዕራፍ 31 ከቁጥር 27። የአሮን እህት ነቢይቱ ማርያም ከበሮ በእጇ ወሰደች። ሴቶችም ሁሉ በከበሮና በዘፈን በኋላዋ ወጡ። ኦሪት ዘጸአት ምዕራፍ 15 ከቁጥር 20። ዮፍታሔም ወደ ቤቱ ወደ ምጽጳ መጣ። እነሆም ልጁ ከበሮ ይዛ እየዘፈነች ልትገናኘው ወጣች። ለእርሱም አንዲት ብቻ ነበረች። ከእርሷም በቀር ወንድም ወይም ሴት ሌላ ልጅ አልነበረውም። መጽሐፍ መሳፍንት ምዕራፍ 11 ከቁጥር 34። ዳዊትና የእስራኤልን ቤት ሁሉ በቅኔና በበገና በመሰንቆም በከበሮም በነጋሪትና በጽናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። መጽሐፍ ሳሙኤል ከአለ ምዕራፍ 6 ከቁጥር 5። ከዚያም በኋላ የፍልስጤማውያን ጭፈራ ወዳለበት ወደ እግዚአብሔር ኮረብታ ትወጣለህ። ወደዚያም ወደ ከተማይቱ በደረስክ ጊዜ በገናና ከበሮ እምቢልታና መሰንቆ ይዘው ትንቢት እየተናገሩ ከኮረብታው መስገጃ የሚወርዱ የነቢያት ጉባኤ ያገኙሃል። መጽሐፍ ሳሙኤል ቀዳማዊ ምዕራፍ 10 ከቁጥር 5። እንዲህም ሆነ ዳዊት ፍልስጤማውያን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮና ታሞ ይዘው ንጉሱን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። መጽሐፍ ሳሙኤል ቀዳማዊ ምዕራፍ 18 ከቁጥር 6። ዳዊትና የእስራኤልን ቤት ሁሉ በቅኔና በበገና በመሰንቆም በከበሮም በነጋሪትና በጽናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። መጽሐፍ ሳሙኤል ከአለ ምዕራፍ 6 ከቁጥር 5። ዳዊትና እስራኤል ሁሉ በቅኔና በበገና በመሰንቆና በከበሮ በጽናጽልና በመለከት በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። መጽሐፍ ዜና መዋዕል ቀዳማዊ ምዕራፍ 13 ከቁጥር 8። ከበሮና መሰንቆ ወስደው ይዘምራሉ፣ በእምቢልታ ድምፅ ደስ ይላቸዋል። መጽሐፍ ኢዮብ ምዕራፍ 21። አለቆች ቀደሙ፣ መዘምራንም ተከተሉ። ከበሮን በሚመቱ በቆነጃጅት መካከል። መዝሙረ ዳዊት ምዕራፍ 68 ከቁጥር 25። ዝማሬውን አንሱ፣ ከበሮውንም ሰጡ። ደስ የሚያሰኘውን በገና ከመሰንቆ ጋር፣ ደስ የሚያሰኘውን በገናን ከመሰንቆ ጋር። መዝሙረ ዳዊት ምዕራፍ 81 ከቁጥር 2። ስሙን በዘፈን ያመሰገኑ በከበሮና በመሰንቆም የዘመሩለት። መዝሙረ ዳዊት ምዕራፍ 149 ከቁጥር 3። በከበሮና በዘፈን አመሰገኑት፣ በአውታርና በእምቢልታ አመሰገኑ። መዝሙር 149 ከቁጥር 5። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።